የኦጋዴን ድመቶች። ደራሲ ይስማዕከ ወርቁ፣ ተራኪ ቸርነት ጌታቸው። የኦጋዴን ድመቶች ክፍል 1።
ጃጓር ጃጓር።
ለዓመታት ከተዘፈቅኩበት የአስማት ዓለም ውስጥ ለመውጣት ያላደረኩት ጥረት አልነበረም። የዛሬ ጉዞዬም የሙከራዬ አንዱ አካል ሆኖ ሊቆጠር ይችላል። ጭንቅላቴን እንደ አባያ በሬ በሌላ ስራ ጠምጄ ላቀናው ኦጋዴን ገብቻለሁ። የስራን ያህል ፈዋሽ መድኃኒት እስካሁን የትኛውም ኬሚስት አልቀመመውም። የትኛውም ስር፣ የትኛውም ቅጠል በጣሽ ደብተራ እንደ ስራ ፈዋሽ የሆነ መድኃኒት እስካሁን አላገኘም። ስራ ነው መድኃኒቴ። በስራ ውስጥ ስላለው ህቡዕ ፈውስ ጡረተኞች ቢያብራሩት ይሻላል።
ሰው አይገባም እንዴ?
ቤት መዋል ከጀመሩ ጊዜ አንስቶ ስንት ደዌ እንደተፈራረቀባቸው የሚያውቁት እነሱ ብቻ ናቸው።
የገባ ሁለት ሰው ምናምን ነው ያለው።
ኦጋዴን ውስጥ የሚንቀሳቀስ አንድ የውጭ ድርጅት ለከፍተኛ የመስክ ጥናት ሲጋብዘኝ ያለአንዳች ማቅማማት የአውሮፕላን ቲኬት ቆርጬ የመጣሁት ራሴን በጥራት በስራ ጠምጄ ከአስማት ዓለሜ ውስጥ ተመንጥቄ ለመውጣት ካለኝ ጽኑ ፍላጎት የተነሳ ነው።
እንዴት ነው? ኔትወርክ እየጠፋ ነው።
የኢትዮጵያ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ጎዴ አውሮፕላን ጣቢያ ለማረፍ ከፍታውን በመቀነስ ላይ ነው። ከታች ለጥ ያለው በረሃ የአሸዋ ሐይቁን ሰርቶ ብርዥ ብርዥ ይላል። ምራዥ ያጥበረብራል።
አለው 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 ቴዲ።
አውሎ ነፋሱ እዛም እዚህም ሰማይን ለመደገፍ የቆመ ምሰሶ ይመስል እንደ ዘንዶ ሽቅብ ይጥመለመላል።
ያው ራቅ ብያለሁ።
አውሮፕላኑ በአውሎ ነፋስ ርችት ታጅቦ የጎዴ አውሮፕላን ጣቢያ ማኮብኮቢያ ላይ እንደ ጆፌ አሞራ ጉብ አለና ወደፊት ይንደራደር ጀመር።
ተምሮ ምናምን ነገር። ጀጓር ጓደኛ ነኝ።
35 ሜትር ስፋትና 2288 ሜትር ርዝመት ባለው ማኮብኮቢያ ላይ እያቃሰተ ተንደራደረና ሲቆም በሶማልኛ ቋንቋ ወሬያቸውን እያደሩት የመጡ ተሳፋሪዎች ባንድ ላይ ግር ብሎ በመነሳት ለመውረድ ይጋፉ ጀመር።
ኦ ዳርስ።
ከአውሮፕላኑ የወረድኩት የመጨረሻው ተሳፋሪ እኔ ነበርኩ።
አምና ካቻምና
ጎዴ በወበቅና በአሸዋ ጥፊ ተቀበለችኝ። በ1959 ዓ.ም በንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ ተመርቆ የተከፈተው ጎዴ አውሮፕላን ማረፊያ አሁን የሲቪል አውሮፕላኖች ይስተናገዱበት እንጂ አሰራሩ ለወታደራዊ base እንደነበረ ያስታውቃል።
ምንድን ነው አንተ ቆይ።
በኦጋዴን ጦርነት ወቅት የሶማሊያ ወራሪዎች ጎዴን በያዙበት ቅጽበት አርሰውት የነበረው የኢትዮጵያ ጀቶች ለውጊያ እንዲያርፉበት ቢሆንም ከድል በኋላ ታድሷል። ተርሚናሉ እንዳለፍኩ ዓይኔን እያጮላመስኩ ሰማዩን ቀና ለማለት ሞከርኩ።
አለው እባክህ አዛ የሆነ life እየኖርኩ ነው። በእናትህ።
እሳት የሚተፋ የገሃነም በር መስሏል።
አዛ ነው አዛ ነው።
ፀሐይዋ ቂም እንደቋጠረች ባልቴት ዓይኗን ቂጥ ታንገበግበዋለች። የሚሰቀጥጥ ድምፅ የሚያሰማው የበረሃው ነፋስ ሊያንሳፍፈኝ ምንም አልቀረውም።
የአንድ ቀን ምናምን ጉዞ።
ዶክተር ዲዲሞስ ዶሬ እንኳን ደህና መጣ የሚል ጽሑፍ ከፍ አድርጋ የያዘች ሴት እየጠበቀችኝ ተመለከትኩ።
በርታ ብለህ ነው።
በአካል አታውቀኝ እንጂ በስራዎች ታውቀኛለች። እኔም እስከ ዛሬ በዓይነ ሥጋ አልያት እንጂ በስልክ ብዙ ጊዜ አነጋግሬያታለሁ። አያን ትባላለች። አያን እኔን የጋበዘኝ የውጭ ድርጅት ቢሮ ባልደረባ ናት። ዶክተር የሚለውን ቅጽል ስመለከት የምሁርነት ስሜት ሊሰማኝ ሞከረ። በተለያዩ ሀገራት የቀሰምኳቸው የአርኪኦሎጂ፣ የፊሎሎጂ እና የአንትሮፖሎጂ ትምህርቶቼ ለዚህ ቅጽል ቢያበቁኝም ውስጤ ግን ከጥንታዊው ዓለም ያልወጣው ኋላ ቀር ወይም primitive ሰው እንደሆንኩ ይነግረኛል።
ምንድን ነው ቆይ እንዴት ነው?
ዛሬ ያስጋበዘኝና ዶክትሬት ዲግሪ የያዝኩበት የ social anthropology ጥናቴ ዓለም አቀፋዊ እውቅና ቢያስገኝልኝም ትክክለኛው እኔነቴ ግን በጥንቱ ዓለም ጥናት የተዘፈቀ ነው። በአስማቱ ዓለም ውቅያኖስ ውስጥ የሰጠምኩ የሰው መርከብ ነኝ። የውቅያኖስ እጆች የሚታዩኝ አስማታዊው ሰው። የኦጋዴን ድመቶች ከይስማዕከ ወርቁ፣ ተራኪ ቸርነት ጌታቸው። ክፍል 2 ነገ ይቀጥላል።